ከኢየሱስ ምን አጣህና ነው ስለ ሰው ብለህ ኢየሱስን መተው አስጸያፊ ነው። የፈለግከውን እምነት መከተል ትችላለህ። ነገር ግን በቤቱ ሆነ ለምን በሚዲያ ላይ ወጥተህ የኖርክበትን ቤት ታዋርዳለህ? አንተ ምሁር የምትባል ሰው ነህ። ስለ ኢየሱስ እየተወራ እንዴት ስለ አርሴማ ትናገራለህ? በማለትም ወንጌላዊት እጸገነት በቁጣ ተሞልታ ለዶክተር ወዳጄነህ መልእክቷን አጋርታለች። በወንጌል አማኞች ህብረት ውስጥ ያለና ከማያምኑ ምዕመን አልፎም በሌላ እምነት ተከታዮች ዘንድም ተቀባይነትን ያተረፈው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥሪ የተደረገለት ዶክተር ወዳጄነህ ከሰሞኑ ቁጣ አዘል ምላሽን አስተናግዷል። ዶክተር ወዳጄነህ የተናገረው ንግግር ምን ይሆን? ከወንጌላዊት እጸገነትስ የተሰጠው ቁጣ አዘል ምላሽ ምን ይመስላል? የሚለውንም በቆይታችሁ ከአንደበቷ ታደምጡታላችሁ። እንዲሁ በተያያዘ መረጃም የቤተ ክርስቲያን መስራችና ባለራዕይ የሆነው እንዲሁም በጋብቻ አስተምሮቱ በስፋት የሚታወቀው ፓስተር ቸሬ እኔ ተሸማቅቄ አለቅኩኝ፣ የሚያሳፍር ንግግር ነው የሚሰማው። የቀደሙ ታማኝ ጴንጤዎች እንኳን በደህና ጊዜ አለቁ፣ የሚያሳፍር ነገር ነው እየሆነ ያለው በማለትም ፓስተር ቸሬ ትዝብትን ያዘለ መልእክቱን አድርሷል። ይህ መልእክቱ ለማን ተላለፈ የሚለውንም እኛም በመረጃችን ይዘናል። እንዲሁ በቆይታችሁ ታደምጡታላችሁ። በተያያዘ መረጃም ዶክተር ወዳጄነህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቀረበለት ጥሪ ያልተጠበቀ ምላሽን ሰጠ። በወንጌል አማኝ ህብረት ውስጥ ሲያገለግል የምናውቀውና በተደጋጋሚም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትን በመደገፍ ሲናገር የምናደምጠው በአንዳንድ አማኞች ዘንድም በሁለት መለያ የሚጫወት የሚል ስያሜን ያተረፈው ዶክተር ወዳጄነህ ከሰሞኑ በኦርቶዶክስ ቤተክርስቲያን አባቶች የቀረበለትን የጥሪ መልእክት ተከትሎ ምላሽንም ሰጥቷል። የዶክተሩ ምላሽ ምን ይሆን? በዝርዝር ይዘናል። እንዲሁ በቆይታችሁ ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ።
ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። ዲኤምሲ ሪል ስቴት።
ወደ መረጃችን ስናልፍ በመጋቢ ትዝታው ሳሙኤል የምትመራው የዘላለም ሕይወት ዓለም አቀፍ ቤተክርስቲያን አዘጋጅነት ሐምሌ 26 ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ የሚካሄደውን የወንጌል ኮንሰርትን አስመልክቶ በትላንትናው ዕለት ለሚዲያዎች ጋዜጣዊ መግለጫ መስጠቱን ተመልክተናል። ከ13 ዓመታት በኋላ ወደ ሀገሩ የተመለሰው መጋቢ ትዝታው ሳሙኤልም ለኢየሱስ በሚል ርዕስም እግዚአብሔር በሰጠው ጸጋ በዝማሬ እንደሚያገለግልም ተገልጿል። ኮንሰርቱም ሶስት ዓላማዎች እንዳሉት የተገለጸ ሲሆን የመጀመሪያው አምላካችን በዝማሬ የማክበር ሲሆን በሁለተኛ ደረጃ ወንጌልን በማወጅ አዳዲስ ነፍሳትን ለክርስቶስ መማረክ እንዲሁም ለምድራችንና ለሕዝባችን እረፍት እንዲሆንም ጸሎት ማድረግ እንደሆነም መግለጫውን የሰጡት መጋቢ ትዝታው ሳሙኤል ተናግሯል። ለበርካታ ዓመታት ከምወዳቸው ሕዝቦች ጋር በጋራ ለማገልገል ብዙ ስመኝ እንደነበርና ይህ ከ13 ዓመት በኋላ መሳካቱን በመጥቀስም ነጭ ልብስ ለብሳችሁ በመምጣት አብረን እንድናመልክም መጋቢ ትዝታው ሳሙኤልም ጥሪም አቅርቧል። መግለጫውንም መጋቢ በጋሻው ደሳለኝ፣ መጋቢ ትዝታው ሳሙኤልና ዘማሪ ዘርፌ ከበደ የሰጡም ሲሆን በእነዚህም ወንድሞችና እህታችን አገልግሎትም የተባረኩ በሙሉ በአዲስ አበባና አካባቢው የሚገኙ የክርስትና እምነት ተከታዮች ተገኝተውም አብረው እንዲያመልኩም ጥሪም አቅርበዋል። መጋቢ ትዝታው ሳሙኤል ዘማሪ፣ መጋቢና የዝማሬ ግጥሞችን የሚጽፍ ሲሆን ሊነጋ ሲል ይጨልማል፣ መርከቤ፣ ስመሰክርና ማንቀረ ከሜዳን ጨምሮም ከ15 በላይ ዝማሬዎችን ለኢትዮጵያ ቤተክርስቲያን ያበረከተ መጋቢ ሲሆን በተለይም በዘጠናዎቹ እጅግ ተወዳጅ ከነበሩ ዘማሪዎች መካከል አንዱ እንደነበርም ይታወሳል። በመሆኑም በአዲስ አበባና በዙሪያዋ የምትገኙ ቅዱሳን ሁሉ በሚሊኒየም አዳራሽ ሐምሌ 26 በመገኘትም የዚህ በረከት ተካፋይ እንድትሆኑ እኛም ከወዲሁ መልእክታችንን ማስተላለፍ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ
ወዳጄነህን ታውቁታላችሁ። የሚሰብከው ኦርቶዶክስ ነው። ለምንድን ነው ወደዚህ የማይመጣው? በጣም የሚደንቅ ነው። የሚሰብከው ስለ ኦርቶዶክስ ነው። የሚሰብከው ስለ ታቦተ ጽዮን ነው። ስለ ቅዱስ ጊዮርጊስ ነው የሚሰብከው። ስለ ቅድስት አርሴማ ነው የሚሰብከው። መምጣቱ አይቀርም። ቶሎ መምጣት እኮ ነው። ቶሎ መምጣት ያስፈልጋል። የምታገኙ ሰው ንገሩ። ጥሪ አድርጓል የአርባ ምንጩ ሊቀ ጳጳስ በሉና ንገሩልኝ።
እጅግ የሚወደደው የሚከበረው ባለብዙ እውቀት ዶክተር ወዳጄነህ የኦርቶዶክስ እምነት ተከታይ ባይሆንም ስለ ኦርቶዶክስ በተለያዩ መድረኮች ላይ ሲሟገት ያለውን ምልከታ ሲገልጽ የቆየም ሰው ነው። ከሰሞኑም የሁሉንም ቀልብና ጆሮ ሰቅዞ ይዞት በቆየ ጉዳይ ላይም ልጸልይበት የሚል ምላሽም መስጠቱን ታላቅ ጥርጣሬን የጫረ ክስተት ሆኖ ተመልክተነዋል። ይህም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ የአርባ ምንጭ ሀገረ ስብከት ሊቀ ጳጳስ አቡነ ኤልያስም ዶክተር ወዳጅነህ ታውቁታላችሁ፣ የሚሰብከው ኦርቶዶክስን ነው፣ ለምን ወደዚህ አይመጣም? የሚሰብከው ስለ ታቦተ ጽዮን ነው፣ ስለ ቅዱስ ጊዮርጊስ ነው፣ ስለ አርሴማ ነው፣ መምጣቱ አይቀሬ ነው፣ ስለዚህ ቶሎ መምጣት ያስፈልጋል፣ የምታውቁት ንገሩት በማለትም መልእክት ማስተላለፋቸውን ተከትሎም ዶክተር ወዳጅነህም ወደ ኦርቶዶክስ መምጣቱን አስብበታለሁ፣ እጸልይበታለሁ ሲልም ምላሽንም ሰጥቷል። ጥሪ ላቀረቡለት አባትም መልእክቱንም እንዲህ ሲልም አድርሷል። ብፁዕነቶ በአባትነት ስልጣን ለዶክተር ወዳጄነህ አድርሱልኝ ብለው ያስተላለፉት መልእክት ደርሶኛል። ብዙ ሰዎች ቪዲዮውን እየላኩልኝ ደጋግሜ አየሁት ሰማሁትም። በመጀመሪያ የኔን ከንቱ ስም በእርሶ ቅዱስ አንደበት በመጠራቱ ብቻ እግዚአብሔርን አመስግኛለሁ። እርሶ ለኔ ብለው ተናገሩ ጥሪ ያቀረቡልኝ እንጂ ያለዚያማ የኔ አይነቱ ኃጢአተኛ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢመጣ ተጨማሪ ሸክም ቢሆንባት እንጂ እርሷን ምንስ ሊጠቅማት? ብፁዕ አባታችን እርሶ ጥሪውን ያቀረቡበት የእግዚአብሔር ፍቅር ልብ የሚነካ ነበር። እንዲህም እንደ እርሶ መለኮታዊ ፍቅር ያደረባቸው አባቶች ቢበዙልን ምድራችን ትፈወስ ነበር ብዬ አምናለሁ። ያቀረቡልኝን ጥሪ የመከሩኝን ምክር ስሜታዊ ሳልሆን ከልቤ በጽሞና እንደማስብበት እንደምጸልይበት ቃል እገባሉታለሁ። እንግዲህ መልእክቱን ደጋግሞ ቢደርሰኝ ይችን ትንሽ ጽሑፍም ልጽፍሎት ደፈርኩኝ፣ ይቅር ይበሉኝ፣ እግዚአብሔር ይስጥልኝ፣ ውለታውን ይክፈልልኝ በማለትም ዶክተር ወዳጄነህ መልእክቱን አስተላልፎ ተመልክተናል። ታዲያ ከዚህ ጋር በተገናኘም ባልተገናኘም መንገድም የተሳሳተ መረጃን የሚያቀርቡ አንዳንድ ሚዲያዎችም ከተግባራቸው እንዲታረሙ መልእክት የተላለፈ ሲሆን አንድ ሰው ታዋቂ ሆነ አልሆነ፣ ተማረ አልተማረ ወደ ቤተ ክርስቲያን መምጣት መመለሱ ጥቅሙ ለራሱ ነው እንጂ ለቤተ ክርስቲያን የሚጨምርላት አንዳች ነገር እንደሌለም ተገልጿል። እከሌ ወደዚህ ተመለሰ በሚል ያልተረጋገጠ ዜና እግዚአብሔር አይከብርም ሃይማኖትም አይጠቀምም በማለትም በዶክተር ወዳጄነህ ማረነ ምላሽ ላይ ተከትሎ በርካቶችም ዶክተር ወዳጄነህ ወደ ኦርቶዶክስ ቤተክርስቲያን ተመልሷል በሚል የተሳሳተ መረጃቸው ምክንያትም ይህንን መልእክት ለማስተላለፍም ወደዋል። እኛም መልእክቱን ተመልክተን ወደ እናንተ ልናደርሳችሁ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የቤተ ክርስቲያን መስራችና ባለራዕይ ሆነው እንዲሁም በጋብቻ አስተምሮቱ በስፋት የሚታወቀው ፓስተር ቸሬ ከወትሮ ለየት ባለና አብዛኛ የወንጌል አማኝ ቤተ ክርስቲያን ውስጥ የሚስተዋለውን በአማኞች ካባ ውስጥ ሆነው ፈጽሞ ግን ቤተ ክርስቲያን የማይወክሉና የማይገልጹ ንግግሮችን የሚናገሩ ትንቢትን የሚተነበዩ ነቢያቶችን አስመልክቶ ትዝብትን የቀላቀለ ቁጭትን ያዘለ መልእክትን አድርሷል። በመልእክቱም አሁን ላይ በጉባኤዎቻችን የምንሰማቸው የሚያሳፍሩ ንግግር ነው። በዚህ ምክንያትም እኔ ተሸማቀቄ አለኩኝ። አንዳንዶች ስለ ኳስ ይተነብያሉ። ሰዎች testimony ብለው የሚመሰክሩት ምስክርነት የሚያሳፍር ነው። ዘንድሮ የምናፍርበት ጊዜ ነው። የቀደሙት ጴንጤዎች ታማኞች እንኳን አለቁ፣ በደህና ጊዜ ሄደዋል። አሁን ላይ ቢኖሩ ጨርቃቸውን ጥለው የሚያብዱ ይመስለኛል። ስለ ክርስቶስ ዋጋ የከፈሉ ታማኞች፣ ጨዋዎቹ፣ ጉቦ የማይቀበሉት፣ በጽድቅ ወጥተው በጽድቅ የሚገቡት እነሱ ያገለግሉበት መድረክ ላይ ቆመን እነሱ የሰበኩትን ወንጌል ይዘን የሚያሳፍር ንግግር መናገር እጅግ ያሳፍራል። አሁን ላይ በነቢያት ቸርቾች የሚስተዋለውም ይህ ነው። ጌታ የስድስት ልጆች አባትን አሳልፎ ሰጠኝ ብለው ይመሰክራሉ። በዚህም ጉባኤ ያጨበጭባል። ይህ እጅግ በጣም ያሸማቅቃል በማለትም በአንዳንድ ቤተ ክርስቲያን ላይ የሚስተዋሉ ክስተቶችን በመቃወምም መልእክቱንም አጋርቷል። መልእክቱንም በጥቂቱ አድምጠን እንመለስ።
የሚያሳፍር ንግግርን ያሳፍራል። የሚያሳፍር ንግግር አሁን በየጉባኤዎቻችን የሚያሳፍሩ ንግግሮች፣ እኔ ተሸማቅቄ ያለኩኝ የሚያሳፍር ንግግር። አንዳንድ ሰዎች ስለ ኳስ ይተነብያሉ ወጥተው የሚያሳፍር ንግግር፣ አርሰናል ይበላል፣ ማንቸስተር ይላሉ። ይሄ ያሳፍራል፣ ያሳፍራል። የሚያሳፍሩ ንግግር ሰው testimony ብሎ የሚመሰክረው ነገር የሚያሳፍር ንግግር፣ የሚያሳፍር ንግግር። ጉምሩክ ሄጄ ጸለይኩኝና ከዛ ፈታሿ ሳታይ ሻንጣዬ እንዲያልፍ አደረገ፣ እልል በሉልኝ ብለው ሰዎች ይመሰክራሉ። ሸወድኩኝ ብለው አመስግኑልኝ ይላሉ። ሽወዳን ማለት ጉባኤው ደግሞ ይላል። እንዲህ ጉዳች እንዴት እኔ አችን አከልኩ እኮ ዘንድሮ እንዴ እኔ የቀደሙት ጴንጤ እነዛ ታማኞቹ እንኳን አለቁ በደህና ጊዜ፣ አሁን ቢኖሩ ጨርቃቸውን ጥለው የሚያብዱ ነው ይመስል። ስለ ክርስቶስ ዋጋ የከፈሉት ታማኞቹ ጨዋዎቹ ጉቦ የማይበሉት፣ በጽድቅ የሚወጡት፣ በጽድቅ የሚገቡት፣ ደሞዛቸው ይበቃናል ብለው የኖሩት፣ በጨዋ ደንብ ትጥብጥብ ብለው የወጡት፣ እነሱ ያገለገሉበት መድረክ ላይ ቆመን እነሱ የሰበኩትን ወንጌል ይዘን የሚያሳፍር ንግግር፣ ይሄ ጌታ ነው የእግዚአብሔር ልጅ ነው የሚያስብል ምስክርነት ተብሎ የሚሰሙት የሰው ባል ነጥቀው ይመሰክራሉ። ጌታ bless አረገኝ፣ የስድስት ልጆች አባት አሳልፎ ሰጠኝ ብሎ ይመሰክራሉ። ትንቢት ይነገርላቸዋል። ሃሌሉያ ምናምን ይላሉ። በጣም ይጸልያሉ። የሚጸልዩላቸውም አሉ። የሚያሳፍር እንዴት እንደሚያሸማቅቅ በመዝሙር እንደዚህ እያሉ በቃ ጌታ ያደረገውን ይመሰክራሉ። ምን አደረገልሽ ስትባል ጌታ ነጥቆ ሰጠኝ ይላሉ። የልጆች አባት ይመሰክራሉ። አንተ የምትተኛ ንቃ፣ ንቃ፣ ከሙታንም ተነስ። መሞት ነው ይሄ።
በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ከኢየሱስ ምን አጣህና ነው ስለ ሰው ብለህ ኢየሱስን መተው አጸያፊ ነው። የፈለግከውን እምነት መከተል ትችላለህ። ነገር ግን በቤቱ ሆነህ ለምን በሚዲያ ላይ ወጥተህ የኖርክበትን ቤት ታዋርዳለህ? አንተ ምሁር የምትባል ሰው ነህ። ስለ ኢየሱስ እየተወራ እንዴት ስለ አርሴማ ትናገራለህ? በማለትም ወንጌላዊት እጸገነት በቁጣ ተሞልታ ለዶክተር ወዳጄነህ መልእክቷን አጋርታለች። በወንጌል አማኞች ህብረት ውስጥም ያለና ከማያምኑ ምዕመን አልፎም በሌላ እምነት ተከታዮች ዘንድም ተቀባይነትን ያተረፈው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥሪ የተደረገለት ዶክተር ወዳጄነህ ከሰሞኑ አርሴማ የክርስቶስ እጮኛ ነች በሚለው ንግግሩ ቁጣ አዘል ምላሽን አስተናግዷል። ዶክተር ወዳጄነህ የተናገረው ንግግር ምን ይሆን? ከወንጌላዊት እጸገነትስ የተሰጠው ቁጣ አዘል ምላሽ ምን ይመስላል? የሚለውንም ከአንደበቷ እንድታደምጡት ጋበዝን።
እንዴት ናችሁ? እንዴት ከረማችሁ? እህታችሁ ጸገነት ነኝ። ጌታ ይባረክ። ዛሬም ደግሞ እድሉን አግኝቼ የተለያየ መልእክቶች ለማስተላለፍ ብቅ ብያለሁ። እንደ ሁሌው እንግዲህ share አድርጉ፣ ለብዙዎች ይድረስ። ኢየሱስ ጌታ ነው። ወደ ልባችን የመጣ እግዚአብሔር ደግሞ እንድንናገር የፈቀደውን እንናገራለን። ዋናው ግን የኔ ጥሪ ወንጌል ነው። የኔ ጥሪ ወንጌል ነው። International ነው፣ global ነው። ድንበር የለውም፣ አጥር የለውም። እኔ በእውነት ነው የምላችሁ፣ ይሄ በጣም ከእንቅልፍ የምንነቃበት ዘመን ነው። በዚህ በነህምያ 2:17 ላይ እኔም እኛ ያለንበትን ጉስቁልና ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። ወገኖቼ፣ እናንተ አማኞች ጠላት መጥቶ መቀለጃ እንዳንሆን በእውነት ነው ምለው፣ ጌታ ኢየሱስ ሲመጣ ማፈሪያ እንዳንሆን፣ እንደዚህ እንደተተራመስን እንደተትረከረክን ጌታ እንዳይመጣ ስሙኝ፣ ያለንበትን ጉስቁልና ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን እኔና እናንተ መሳቂያ መሳለቂያ ሆነናል። Already ከክብራችን ወርደናል። ስለዚህ አሁን ወደ ክብራችን እንድንመለስ ተያይዘን በእግዚአብሔር ፊት ምንጮህበት ሰዓት ነው። እንደ ነህምያ ከሞቅታችን ከምቾታችን ወጥተን ይሄ የእግዚአብሔር ጥሪ ነው ወገኖቼ። ለጠራቸው ሰዎች የሚሰጠው ምላሽ ይለያያል። ሰዎች ሲጠሯቸው ብዙዎች ሰዎች እሺ ብሎ እሺ ብለን ተኝተናል። ልክ እንደዛ ማቴዎስ ወንጌል ላይ ሁለት ልጆች ሁለት ሰዎችን አንደኛውን ሁለቱንም ሂዱና ወደ እርሻ ስራ ስሩ አላቸው። አንደኛው እሺ ብሎ አልሄደም። እንደኔና እንደናንተ ያለው እህቴ ስንት ነገር ይሆን እሺ ብለሽ ሳትሄጂ የቀረሽው? ወንድሜ ስንት ነገር ነው እሺ አባዬ ብለህ አታላ አረሳስተህ የቀረኸው? አንደኛው ግን አልሄድም አለና ተጸጽቶ ሰራዋል። ከሁለቱ ማን ነው የታዘዘው? ይሄ ተጸጽቶ የሰራው። ስለዚህ ነህምያ ኑና የእግዚአብሔርን ቅጥር እንስራ ሲል ምላሻቸው ጥቂት የዘመኑ መንፈሳዊ ጉስቁልናና የእግዚአብሔር ቤት መፍረስ የገባቸው ሰዎች እንነሳና እንስራ ይላሉ። በቁጥር 18 ላይ የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሱም የነገረኝን ቃል ነገርኳቸው። እነርሱም እንነሳና እንስራ አሉ። እጃቸውንም ለበጎ ስራ አበረቱ። አሉ አሉ፣ ቅሬታዎች አሉ። ለእግዚአብሔር ነገር የሚተጉ በቤቱ የሚለፉ አሉ። የእግዚአብሔርን ድምፅ እየሰሙ የሚታዘዙ አሉ። እኔ ግን ዛሬ ጥሪ ያደርጋለሁ እንደ እግዚአብሔር ሴት ጥሪ አረጋለሁ። ተነሱና ወንጌል እንስራ። ተነሱና በእግዚአብሔር ፊት እንሁን። የእግዚአብሔርን ፊት እንፈልግ። እንደዚህ ለእግዚአብሔር ስራ የቀኑ፣ በተጠሩበት የሚተጉ፣ በእግዚአብሔር ቤት ደፋ ቀና የሚሉ፣ በታማኝነት የሚያገለግሉ አሉ ጥቂቶች። ብዙዎቹ ደግሞ አሉ በእግዚአብሔር ቃል የሚያሾፉ፣ ያልገባቸው፣ ወንጌል ሲሰሙ የሚያላግጡ፣ የሚበሳጩ፣ ዘመኑ ያልተገለጠላቸው፣ ቃሉ ያልበራላቸው አሉ። ማን ብትሉኝ በቁጥር 19 ላይ ሄሮናዊው ሰንበለጥ፣ ባሪያውም አሞናዊው ጦቢያ፣ አረባዊው ጌሳም በሰሙ ጊዜ በንቀት ሳቁብን ይላል። ዛሬ እኛ የወንጌል አማኞች ወጥተን ወንጌል ስንሰብክ ሚስቁብን አሉ፣ ሚያላግጡብን አሉ፣ ሚበሳጩብን አሉ። ልክ እንደዛ በነህምያ ዘመን እነ ጦቢያ እነ ሰንበሌጥ ወጥተው ሲያላግጡ ነበር። ስሙኝ፣ እግዚአብሔር የሚፈልገው ሰራተኛ ነው። ሰራተኛ ነው። መከሩ ብዙ ነው። ስሙኝ፣ በዚህ በአንደኛ ቆሮንቶስ 1:18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድነው ግን የእግዚአብሔር ኃይል ነውና ይላል። ዘመኑ ግን ወንጌልን በኃይል የምንሰብክበት፣ ለስጋችን ሳይሆን ለመንፈሳችን የምንሰራበት፣ ከምቾታችን የምንወጣበት ዘመን ነው። አሁን እንደ ነህምያ በአደባባይ ይሸጣሉ እያሳተሙ። ምን ከልካይ አለ ዘንድሮ? ትውልድ እኮ ጠፋ። ከእውነተኛው ወንጌል ጋር አይተዋወቅም ይሄ ህዝብ። እንደ አዲስ ለኢትዮጵያ ህዝብ እንደ አዲስ ወንጌል ሊሰበክ ያስፈልጋል። ወንጌል መሰበክ አለበት እዛች ምድር ላይ። አሁንም ይሳደባሉ፣ አሁንም ይከራከራሉ፣ አሁንም ያሳድዳሉ ወንጌል ሰባኪዎችን። እዚህ ጋር ግን የመተት መጽሐፍ ሲጻፍ ሲሸጥ ምንም አይሉ። ስሙኝ፣ ምን ብትሉኝ የሰለሞን ጥበብ ይላሉ። አረ ሰለሞን፣ ንጉሱ ሰለሞን እግዚአብሔርን ጥበብ ስጠኝ ህዝብን ማስተዳድርበት ብሎ ሰማያዊ ጥበብን የተለቀቀለት እንጂ ያጋንንት ጥበብ አይደለም፣ ለመተት አይደለም። ይሄ መጽሐፍ አሉ ከስር ከስሩ ምን ይላል ብትሉኝ የሞገስ ይላል አሉ፣ የአይን የሚገልጥ ይላል አሉ፣ የቡዳ የምናምን የምናምን። ኧረ እናንተ ስሙት። የድግምትና የጥንቆላ ጥበብ ከዳቢሎስ ነው። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። አሁን አሁን እንደ ሀገር በእግዚአብሔር ፊት የት ጋር እንደቆምን ስናይ እውነቱ ሲገለጥ የውሸት ትርክት ሀገራችንን የሞላው የውሸት ትርክት። አሁን እኮ ወንጌል ሲሰማ ሚል ሰው በዝቷል። ወንጌል ሲሰማ የሚሳደበው በዝቷል። በዚህ በጨለማ ዘመን ነው የምላችሁ። አሁን በጣም የገረመኝ ነገር ያው ስለ ጥንቆላ፣ ስለ መተት፣ ስለዛኛው ቤት ብዙ ነገር ተብሏል። እውነተኛውን የክርስቶስ ወንጌል ስበኩ። እሾህና አሜኬላ በቅሎ ይሄው ዛሬ ምድራችን በብዙ መከራና ስቃይ አለች። እባካችሁ ይህ ህዝብ እውነተኛ ማንነቱን ይወቅ። ያልሆነውን ነህ አትበሉት። ሃይማኖት አያድንም። ሃይማኖት አያድንም። እባካችሁ ወገኖቼ ወደ ኢየሱስ ክርስቶስ ወደ እውነተኛው አዳኝ ተመለሱ። ይህንን ህዝብ አትጫወቱበት። በመተትና በጥንቆላ ትውልድ ደነዘዘ። ምን ያርጉ እናቶች ሲታመሙ እዛ የተቆራረጠውን መጽሐፍ ገዝተው ወደ ቤታቸው ይገባሉ። ለካ ያ መጽሐፍ የድግምትና የጥንቆላ ነው። ስሙኝ፣ መጽሐፍት በቤተ ክርስቲያኗ በር ላይ እየሸጠች ትውልድን ያፈዘዘ፣ ሽባ ያደረገ፣ ከአምላኩ ያራቀው ዋና ጉዳይ ችላ ብላ ወንጌል አማኞች በአደባባይ ኢየሱስ ጌታ ነው ሲሉ መቃወሟ አሁንም ለሀገሪቱ መርገምት ዋና መነሻ ነው። ይህ ተደጋግሞ መነገር አለበት። እስካልተወገደ ድረስ፣ እስካልነቁ ድረስ መነገር አለበት። በጣም የገረመኝን ነገር ልንገራችሁ። እስቲ አሜሪካን ሀገር ኢትዮጵያ ውስጥ ኦርቶዶክስ ነኝ በሉ። ኦርቶዶክስ የሚባል ነገር አሜሪካ አታውቅም። ካቶሊክ ያውቃሉ። ኦርቶዶክስ የሚባል ነገር አያውቁም። እኛ ሀገር ደግሞ ኦርቶዶክስ በቃ እሷ ነች ቀጥተኛ፣ እሷ ነች በዓለም ታዋቂ፣ እሷ ነች፣ እሷ ነች የሚል ትርክት አለ፣ ታውቃላችሁ። ግን ኦርቶዶክስ ታዋቂ ሃይማኖት አይደለም። በራሽያ፣ በግሪክ ምናልባት፣ ሌላው ካቶሊክ ነው፣ ሌላው ፕሮቴስታንት ነው፣ የወንጌል አማኝ ነው የበዛው። አይታወቅም ኦርቶዶክስ። እነሱ ግን ምን ትርክት ያደርጋሉ? ከኢትዮጵያ ውጭ እንዳልኳችሁ በዓለም ላይ ያሉ ትልልቅ ጥፋቶች በኦርቶዶክስ ላይ ነው ሲሉ ነበር። ዋናው ዲያብሎስ ዓለም መስማት ማትፈልገው ስም ኢየሱስን ስለሆነ ኢየሱስ የሚለውን ነው ተቃውሞ እንጂ ኦርቶዶክስ የሚል ነገር በዓለም አይታወቅም። እናንተ ኢትዮጵያውያን እዛው ሀገር circle ሰርታችሁ ኦርቶዶክስ ኦርቶዶክስ ብትሉ የሚቀየር ነገር የለም። ኦርቶዶክስ ደግሞ ስሙ ነው እንጂ ውስጡ ብዙ መቀየር ያለበት ወንጌል አልገባም። እዛ ውስጥ ትክክለኛ የክርስቶስ ወንጌል አልተሰበከም። ስለዚህ ትልቁ ጥፋት በክርስትና እምነት ተከታዮች ላይ እንጂ በኦርቶዶክስ ላይ አይደለም። ይኸው እናንተ ራሳችሁ የምታሳድዱት የኢየሱስን ስም መስሎኝ። አሎ፣ ኦርቶዶክስነት አያድንም። የሚያድነው ክርስቶስ ኢየሱስን መከተል ብቻ ነው የሚያዋጣው። ዘመኑ አልቋል። እኔ ብዙ ጊዜ ነው የምናገረው። በየትኛው ቋንቋ ሲነገር እንደምትሰሙኝ አላቅም፣ ግን ይሄ የኔ ምክር ነው። በእግዚአብሔር ቤት ያውም በፓስተርነት አገልጋይ የነበሩ አንዳንዶች፣ ያው ሰሞኑን ታውቃላችሁ ሚዲያውን የወጠረው ነገር፣ ወደ ኦርቶዶክስ ልመለስ ነው። ወንድም አለም መንገዱን ጨርቅ ያርግልን። ለምን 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 big deal ታረጉታላችሁ? እኔ ያልገባኝ ነገር ሚጠቅምህን ሚጥምህን አንተ ታውቃለህ። ጸጥ ብላችሁ አትሄዱ። ለምንድን ነው ግርግር የሚበዛው? ወደ ኦርቶዶክስ ሊሄድ ነው፣ እራሱ ሊሄድ ነው፣ አልሄድም፣ ቆይ እንዲህ ላድርግ ነው፣ ቆይ እንዲህ ነው። ምን አገባን? ምን አገባን? እምነት እኮ የግል ነው። አንተ ለራስህ ከክርስቶስ ጋር ያለ relationship የራስህ ነው። ምንድን ነው ሞቅታ የሚያደርገው ነገር? እኔ በጣም ማልስማማበት ነገር ሃይማኖት ተቀየረ ተብሎ ወደ ኦርቶዶክስ ልመለስ ነው ሲሉ እኔ በጣም ነው ማዝነው። በጣም ከብርሃን ወደ ጨለማ በጣም ያሳዝናል። ይሄ ደግሞ ግልጽ እውነት ነው። ጉዳዩ ክርስቶስን በግል ተቀብሎ እርሱን የመከተል ደቀ መዝሙር የመሆን እንጂ ሃይማኖት የመቀየር ያለመቀየር አይደለም። ምን አጣ ከኢየሱስ ጋር? በቤቱ የፈለገ በሰውኛ በስጋ ተተራምሰናል። በጣም የሚያስሮጥ ነገር አለ። ቤተክርስቲያን እንዳትሄዱ የሚያደርግ ነገር አለ። የሚያስከፋ ነገር አለ። ግን ኢየሱስ አላስከፋኝም። ኢየሱስ እኮ የግሌ ነው። አላስከፋኝም፣ አያስከፋኝም። ለዘላለም ወዶኛል። ነፍስ እስከ መስጠት ድረስ ወዶኛል። ምን አገባኝ እኔ ስለ ሰው ብዬ ኢየሱስ የምተወው? ስለ ሰው ብላችሁ ኢየሱስን ለምትተው ነው አሁን መልእክት ያለኝ እኔ። ስሙኝ እሺ። መቼም ሰው በገባው ይመላለሳል። የፈለጋችሁበት መሄድ መብት አላችሁ። ነገር ግን በሚዲያ ላይ ወጥታችሁ ለምን የኖራችሁበትን ቤት ታዋርዳላችሁ? ይሄ አይገባኝም። እኔ ወደ ኦርቶዶክስ ልመለስ ነው አልክ አይደል? የኖርክበትን የቆየህበትን ብዙ ነገር ያሳለፍክበትን ከክርስቶስ ጋር ከሆነ relationship ለምን የነበርክበትን ለምን ሰው ይነቅፋል፣ ይሳደባል፣ ይዋሻል? እዛ ላይ በኢየሱስ ክርስቶስ ላይ እኮ ነው እየዋሻ ያለው። ይህ በጣም ያስጠይቃችኋል። ሁለት ጥፋት ነው። ከክርስቶስ ቤት መውጣታችሁ ሳያንስ እንደገና ደግሞ የክርስቶስን ቤት መሳደብ ትጀምራላችሁ። መጨረሻው ወደ ኦርቶዶክስ ሊሄድ ነው። Go for it ወንድም አለም፣ go for it። መጨረሻው ዘመን መድረሱን ግን እነግርሃለሁ። ብዙዎች ይስታሉ። በጣም ያሳዝናል። ስሙኝ፣ እንዳልኩት ነው። አያያዙን አይቶ ጭብጦውን ቀማው ይላል የሀገሬ ሰው። ቀድሞውንም አጥብቀን ያልያዝነው ነገር ቀስ እያለ ከእጃችን ላይ ማምለጡ አይቀርም። የከበረውን አስነጥቀሃል ወንድሜ፣ የከበረውን አስነጥቀሃል። እኔ መቼም ስላንተ ብዙም አልልም። አገልግሎት ሙሉን በሚዲያ ላይ ስለሆነ አሁንም ሚዲያው ገልጦ አሳይቶናል። በሚዲያ ጀምረ በሚዲያ ጨረስከው። ይሄ ደግሞ ወደ ኦርቶዶክስ ሲኬድ እኮ የአንድ ሰሞን ነጠላ ነው፣ የአንድ ሰሞን ጋቢ ነው። አሁን ያወሩልሃል፣ ይደግሱልሃል። መጣ welcome ኛኛኛኛ ናልን ናልን ናልን። ከዛ ወዲያ ምንም ነገር የለም። ባዶህን ነው የምትቀመጠው። ቀድሞ የገቡትን ያቸው እስቲ ተመልሰው ወደዛ ሄዱ። የት አሉ? አሁን የት አሉ? እነ እንትና የት አሉ? እነ ሽታዬ የት አሉ? ሽታቸውም የለም። እንዲህ ይቅበዘበዛሉ። እያያችሁ አርፋችሁ አትቀመጡም ከጌታ ጋር? አንተ ፓስተር ሆይ፣ አንተ ፓስተር ሆይ፣ አንተን የሚከተሉ መንጋዎች ነበሩ? አላቅም። መንጋዎች ነበሩ? እግዚአብሔር ባደራ የሰጠ የምትመግባቸው መንጋዎች ነበሩ? አላቅም። የት በተንካቸው? በዮሐንስ 6:68 ላይ ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለህ አለ። የዘላለም የሕይወት ቃል ያለው ከክርስቶስ ጋር ነው። ምን ልታረጉ ነው የምትሄዱት? ምን ማለት ነው? እኔ አይገባኝም በጣም። እንዴት ሰው ወርቅን በአመድ፣ እኔ comparable ም አይደለም፣ የምናወዳድረው ነገርም አይደለም። መጠጣት፣ ማጨስ፣ መቃም፣ ዝሙት እንደ ልብ እንደ ልብ ማንም መንፈስ ቅዱስ ማይገስጽበት ከክብር ወደ ውርደት እንዴት ይሆናል? በመንፈስ ቅዱስ ራስን መግዛት ወደሌለበት፣ አቤት ቀስ እያለ ጠላት እንዴት ከክብር አውርዶ ወደ ራሱ እንደሚወስድ ባንታየሁት። ነገር ግን የኦርቶዶክስ ማጣፈጫ ጨው የሆነው የወንጌል አማኞችን በውሸት የሚከሱበት የማርያም ጉዳይ ነው። ወደድክም ጠላህም ማርያም የተከበረችና ንጽሕት ናት። Of course, man, that is minor እኮ፣ we know that very well። እናትነቷን፣ ከሴቶች የተለየች መሆኗን፣ መልአኩ ገብርኤል መጥቶ ያበሰራትን በደንብ እናውቃለን። እንዴት ነው የወንጌል አማኞች ወደዳችሁም ጠላችሁም ማርያምን የሚጠላ፣ ማርያምን ማያከብር? What you talking about? What you talking about? This is a lie. ማን ነው ወንጌል አማኝ ማርያምን የሚንቅ? ማን ነው ወንጌል አማኝ ማርያምን የሚጠላ? ማን ነው? ማን ነው? እዛ ቤት ለመወደድ ስትል እኛን ውሸተኛ፣ እኛን ማርያምን እንደምንጠላ እንደምንንቅ ትናገራለህ? ማንንስ ለማበሳጨት ነው? ማንን ለማስደሰት፣ ማንን ለማበሳጨት ነው እንደዚህ አይነት ነገር ውስጥ የምትገቡት? ለምን ሁለት ጥፋት ታጠፋላችሁ? በእውነት ጴንጤዎች ማርያምን ይጠላሉ ብለህ ውሸት አትናገር። ይህንንም ቪዲዮ አያይዛል የተናገርከው። መቼም እናንተ ሸምቅቅ ያደርጋል። ሸምቅቅ ሸምቅቅ ስቅጥጥ ያደርጋል የምትናገሩት ነገር በኢየሱስ ስም። እናትነቷ እግዚአብሔር በሰጣት ክብር በተጻፈልን መሰረት እናከብራታለን። ከክርስቶስ በላይ ግን አናረጋትም። አልተጻፈልንም። ማርያም ከክርስቶስ በላይ አይደለችም። ይህ እኮ ግልጽ ነው። አንተም ልብህ ያውቀዋል። ማርያም ግን አማላጅ ቤዛም አይደለችም። መቼም ማርያም አማላጅ ናት ቤዛ ናት ብለህ እዛ ገጫ አታደርግም። ለምን? መረጃ የለማ፣ የተጻፈ የለማ። ወንድም አለም ተሸውደሃል እኮ፣ ተሸውዳችኋል እኮ። ከዚህ እውነት ውጪ ምንም የለም። የአንተ ሀሳብ እስቲ እንስማው። እኔ ያልገባኝ ወደ ኦርቶዶክስ ስትሄዱ የተገለጠላችሁ እውነት ካለ ለምን አትነግሩንም? እኛ የማናውቀው ያልተረዳነው ካለ ከመጽሐፍ ቅዱስ ውስጥ ማንን ለማስደሰት ማንን ለማበሳጨት ነው ያልተጻፈ የምታነበው? ወንድም አለ ለምንድን ያልተጻፈ የምታነበው? ደግሞ ለማርያም ሰላም ለኪ ሰላም ለኪ ገብርኤል መጣ በመቅደስ ሆነሽ ሐርና ወርቁን ስታስማሚ። Excuse me, hello፣ አልተጻፈልንም። ዘምርላት እንደፈለክ ወንድም አለም። እኛ ግን የሚዘመርለት አንድና አንድ ኢየሱስ ብቻ ነው የምናውቀው። የሚዘመርለት የሚሰገድለት ጴንጤ የሚዘምረው ስለ ኢየሱስ እንጂ ስለ ማርያም አይደለም። ሰላም ለኪ ሐና ወርቁን ስታስማማ የገብርኤል ድምፅ ተሰማ ብሎ በልህ፣ በቃ በልህ። ጉዳይ እኮ ከኢየሱስ ጋር ነው ወንድም አለ። ጉዳይ ከኢየሱስ ጋር ነው፣ ከኛ ጋር አይደለም፣ ከሰው ጋር አይደለም። ይህ ትልቅ መሳት ነው፣ መሳት በቃ በእውነት በጣም ነው የሚያሳዝነው። ማርያም ትበልጣለች እያለን ነው ወንድማችን። ወንድሜ ማርያም ትበልጣለች እያልከን ነው እየተከራከርክ ያለኸው። ስለዚህ ወደ ኦርቶዶክስ መመለስ ማለት ማርያምን ከክርስቶስ ከፍ አድርጎ ስለ እሷ ትልቅነት መስበክ ማለት ነው። ይሄ ነው ያየሁት። እኛ ጴንጤዎች የት ጋ ነው ማርያምን ያቃለን ነው? ከልጇ ግን አናስበልጣትም፣ አናስተካክላትም። በማርያም የተሰራው ታምር አይደገምም አለ። ኧረ ስሙኝ፣ ሞቶ መነሳት አለ አለ። ሞቶ መነሳት ሊመጣ እንግዲህ ሞቶ የተነሳው ኢየሱስ ክርስቶስ ብቻ ነው። ሞትን ድል አድርጎ የተነሳው። ሞቶ መነሳት አለ። ታምራት የተለያየ ሊታይ ይችላል። በማርያም የተሰራው ግን አይደገምም አለ። ማርያም እኮ በራሷ አላመጣችው። እግዚአብሔር አከበራት፣ እግዚአብሔር አጸደቃት፣ እግዚአብሔር ንጽሕት አላት፣ እግዚአብሔር ቀባትና ለዚህ ዓላማ ተጠቀመባት። ወንድም አለም ኧረ እንዴት አይነት ጉድ ነው ባካችሁ! እንዴት አይነት ጉድ ነው! የእግዚአብሔር ድንቅ እና ታምራት ተሰርቷል፣ በማርያም የተሰራው ታምራት አይደገምም አልክ። ምን ማለት ነው? አልገባኝም። ወንድም አለም what you talking about? አልገባኝም። እኔ ብዙ ጊዜ ጥያቄ ነበር እናንተ አርሴማ ማናት የሚል ነገር አላቅም። Who is አርሴማ? እኔ በትክክል ኦርቶዶክሶች አርሴማ ማን እንደሆነች የሚያውቁም አይመስለኝም። ግን በጣም ምሁር የሆነ ሰው አድንቆ ሲናገር ሰማው። የአርሴማ ጉዳይ ስለ ኢየሱስ ተነስቶ ስለ ኢየሱስ ነገረኝና እኔ ደግሞ ስለ አርሴማ ልንገርህ አልኩት። ከዛስ አርሴማ ማናት? ለምንድን ነው ቀን ተመድቦላት የምትከበረው የምትዘከረው የሚል ጥያቄ በጣም አለ ውስጤ። ይህን ጥያቄ ግን እንኳን እኔ ወንጌል አማኟ ኦርቶዶክስ የሚያውቁት አይመስለኝም። ግን የሰማሁትን ሰሞኑን ያው በሀገራችን ታዋቂ የሆነው ምሁር ስለ አርሴማ የተናገረው ልንገራችሁ። ሰምቼ እኔ ፍሬ ያጣሁበት መልስ የማጣሁበት አርሴማ ለካ እንደዚህ ናት።
ማንም በትክክል የማያውቀው ብዙ ተረት አለ። ከሁሉ የሚገርመው ግን ስለ አርሴማ የተተረከው ተረት። አሁን ይሄ የእርቅ ዘመን፣ ፍቅር የምንሰብክበት ዘመን፣ ክርስቶስን ከፍ የምናደርግበት ዘመን፣ በተለይ ከኦርቶዶክስ አባቶች ብዙ ነገር ይጠበቃል። ለምን? ብዙ majority ው ኦርቶዶክስ ነው። እኛ ሀገር ኦርቶዶክስ ነው። ስለዚህ ይህን የኦርቶዶክስ ትውልድ አመፅ ላይ የሚገኝ ኦርቶዶክስ ነው። መጠጥ ቤት ያለው ኦርቶዶክስ ነው። ማተብ አንገቱ ላይ አድርጎ ይህ የሚካድ ነገር እኮ አይደለም። ጫት ላይ ያለው ኦርቶዶክስ ነው። በተለያየ ነገር ወንጀል ውስጥ ያለው ኦርቶዶክስ ነው majority ው። ስለዚህ ክርስቶስን ስበኩ። እርሱ ፍቅር ነው። ስለ ሁላችን ሲል ነፍሱን አሳልፎ የሰጠ የዓለም ሁሉ መድኃኒት የሰላም አለቃ ኢየሱስ ነው። እረ እግዚአብሔርን ፍሩ እናንተ የሃይማኖት አባቶች፣ እባካችሁ፣ እባካችሁ፣ እባካችሁ ይህንን ነገር በጣም አስተላልፉልኝ፣ ለሁሉም አስተላልፉልኝ እና መልእክቴ ይድረስልኝ። የዛሬ መልእክቴ ይሄ ነው።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው DMC ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ።
ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። DMC ሪል ስቴት።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።